ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው መልህቅ ክፍል 21ን ይዤላችሁ ለእናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ይቆዩ።
ለማስታወስ ያክል መልህቅ ክፍል 20 መጨረሻ ላይ ሳሄንና አሊ አብረው ተኝተው ሳሄንም ወደ አሊ ሄድና ልብሱን አለባብሶ ፀጉሩን ያሻሸዋል። አሊም አልተኛም ነበረ፣ ፈገግ ይላል። ይነጋል። ጠዋት ላይ ዩጊት ከመኪናው ሊገባ ሲል እናቱ ትጠራዋለች። ወደ እሱም ትሄድና ጌጣጌጦቿን ትሰጠዋለች። ልጄ ይሄን ሸጠህ ዕዳህን ክፈል ትለዋለች። ዩጊትም እማዬ እየቀለድሽ ነው? ቆይ ያለብኝ ዕዳ በዚህ የሚወጣልኝ ይመስልሻል? አታይም እንዴ? ምን እያደረጉ እንደሆነ አታይም እንዴ? ሰዎች እኮ ሊለቁኝ አልቻሉም፣ ከበውኛል። እንዴት ይህንን አጥተሽ ትቀልጃለሽ? ለእኔ የምታስቢ ቢሆን ቤቱ እንዲሸጥ ትፈቅጅ ነበር ብሏት አኩርፎ መኪናውን አስነስቶ ይሄዳል። የዛን ሰዓት እናቱ በማዘን ቆማ ትቀራለች። በሌላ በኩል አሊ ካፌ ውስጥ ከሆኑ ሰዎች ጋር ስራ ይነጋገራል። እናም በቅርቡ ትጀምራለህ ይሉታል። እሺ ይልና ይስማማሉ። በሌላ በኩል ሳሂን እዚህ ጋር ቦክስ እያለማመደ ነው። ራኡፍም ቆሞ ይመለከተዋል። ከዛም ስፖርቱን ይጨርሱና ሰውየውም በጣም አመሰግናለሁ ወንድሜ ብሎ ይሄዳል። ሳሄንም ከመጫወቻው ቦታ ይወጣና ራኡፍ እንዲጠጣ ይሰጠዋል መጠጥ። አመሰግናለሁ ብሎ ይጠጣል። ከብዙ ዓመት በኋላ በስተርጅና ይሄ ነገር መስራት ከባድ ነው ይለዋል። ምን ታደርገዋለህ፣ ግድ መስራት ግድ ነው እያለም እያወሩ እያለ አሊ ይመጣል። ኦ መጣህ ልጄ፣ ወደ ቤት ልንሄድ ነበር እኮ ጨርሰናል ይሉታል። አዎ እኔም እመለሳለሁኝ እና ስራ አገኘሁኝ ብሎ ያገኘውን ስራ ሁኔታውን ይነግራቸውና በቃ እሺ እኛ እኮ ሌላ ስራ መስራት እንችል ነበር ይላል ራኦፍም። በሉ ለማንኛውም አሁን መሄዴ ነው፣ ሌላ ስራ አለ፣ ስልኬንም አላስጠገንኩም ብሏቸው ይሄዳል። እሺ ሄድ ይሉትና እና አሊም ይሄዳል። እነሱም እዚህ ጋር እንደቆሙ ሳሄንም አንተኛም እኛ የምንለውን መች ይሰማል ብለህ ነው ይላል። በሌላ በኩል ውጊት የሚያስፈራሩት ሰዎች ጋር ሄዶ ተገናኝቷል። እባካቸው አንድ ሳምንት ስጡኝ፣ አንድ ሳምንት ስጡኝና ሁሉንም ገንዘብ እሰጣችኋለሁ ይላቸዋል። ሰውየው ግን በፍጹም ብዙ ሳምንት አስጥተናል፣ ነገር ግን ምንም የምታገኘው ነገር አላየንም፣ ምንም ለውጥ የለውም፣ ምንም ገንዘባችን ልሰጠን አልቻልክም። ስለዚህ የሚመጣብህን ነገር ለመቋቋም ዝግጁ መሆን አለብህ ይለውና ከመኪና ይወርዳል። ከዛም በመስኮቱ ብቅ ይልና ስማ ልጅቷ የሙሽራ ልብሷ ተሰርቶ አልቋል አይደል? እናም እንግዲህን እሷን አደጋ ውስጥ አስገብተሃታል። እሷን ካላዳንክ ደግሞ አባቷ ዝም አይልህም። እሱን እንግዲህ ወደፊት የምናየው ይሆናል። ስለ እሷ ምንም ነገር እንዳታደርጋት፣ እኔን የፈለጋችሁትን ማድረግ ትችላላችሁ ይላሉ ጌት። እሱን እንግዲህ ቀስ ብለን እነጋገርበታለን፣ ቻው ብለውት ይሄዳሉ። በሌላ በኩል እዚህ ጋር ታኪን ምግብ ቀርቦለት አመሰግናለሁ ይልና ሰራተኛዋ አቅርባ ትሄዳለች። በልጊንና ተኪን ቁጭ ብለው እያለ ደሬን ትመጣና በቃ ልወጣ ነው ወደ ውጪ፣ ያው ወጥቼ ፀጉሬን ተስተካክዬ ተመልሼ ወደ እስር ቤት እመለሳለሁ አታስቡ እያለች እያለ ወዲያውኑ ውጊት ይደውልላታል። Hello ምን ፈለግ ትለዋለች። የት ነሽ ይላታል። እቤት ነኝ፣ ለምን ፈለግከኝ ስትለውም አይ ዝም ብዬ ነው የጠየኩሽ፣ ልታገኝ ፈልገህ ነው ትለዋለች። እሱማ ደስ ይለኝ ነበር። እሺ አሁን ፀጉር ቤት ልሄድ ነው፣ ከዛ ስመለስ እንገናኛለን ትለዋለች። እሺ ደስ ይለኛል፣ በዛው በተለመደው ቦታ ትለውና ይቀጣጠራሉ። ስልኩን ከዘጋች በኋላ እንግዲህ ለዚህም ፍቃድ መጠየቅ አይጠበቅብኝም አይደል? ከፀጉር ቤት ስመለስ ውጊት ጋር እሄዳለሁ፣ በኋላ እንገናኝ ብላቸው ትወጣለች። በዛን ሰዓት በልጌን ብድግ ብላ ወደ ክፍሏ ትሄዳለች። ተኪንም በግርምት ይመለከታታል። በልጌን ክፍሏ ከገባች በኋላ ወደ ቀጠረችው ቅጥረኛዋ ትደውላለች። ነገር ግን ቅጥረኛዋ እዚ ጋር ቁርሱን እየሰራ ስለነበረ ስልኩን አላየውም። ቢጠራ ቢጠራ ስልኩ ጠርቶ ይዘጋል። ሰውየው እዛ ጋር ቁርሱን እየሰራ ነው። በሌላ በኩል በባስ እየሄደ ነው። ደሬንም በመኪና እየሄደች እዚህ ጋር መኪናዋን ታቆማለች። ውጊት ይደውልላታል። በተባለው ቦታ ቀጠረችው ቦታ ቁጭ ብሎ እየጠበቃት ነበርና ስልኩን እሱ ሲጠራ ትዘጋበታለች። የውጊትን ዘግታ ወደ አሊ ጋር ትደውላለች። የአሊ ስልክ አይሰራላትም። ውጊት ወደ አሊ ጋር እየሞከረች እያለ ቢደውልላት busy ይለዋል። በጣም በመሰላቸት ስልኩን ይዘጋል። አሊ ወደ እሷ እየሄደ ነው። በመሀልም የደሬንን መኪና ከፍተው ነይ ውረጂ ይሏታል። ምንድን ነው ምን ፈልጋቸው ነው እያለች ብትልም ጎትተው ያወርዷታል። እርዶይ ብላ እየጮኸች እያለ ኮቱን ገለጥ አድርጎ ሽጉጡን እያሳየ ይሄ ከአንቺ ድምፅ ይጮሃል፣ ዝም ብለሽ ወደ መኪና ግቢ ብሎ ወደ ሌላ መኪና ያስገባታል። ይሄ ሁሉ ሲሆን በባስ እየሄደ አሊ ይመለከታል። መኪናውን አስቁሞ ይወርድና በደሪን መኪና ውስጥ ገብቶ ይከተላቸዋል። ደሪንም ምን እያደረጋችሁ ነው ብትላቸውም ሹፌሩ ገና ብዙ ስራ አለን ይላታል። ያ መሀል እንዴ ምን እያልክ ነው? ምን ፈልገህ ነው ትላለች። እርዶኝ እያለች እየጮኸች እያለ አፏን ያፍናታል። አፏን ሲያፍናትም እጁን ተነክሰዋለች። የዛን ሰዓት በጥፊ ይላታል። በሌላ በኩል አሊ በፍጥነት እየተከተላቸው እያለ ትራፊክ ያስቆመዋል። አሊ በጣም ይናደዳል። መኪናው ከዓይኑ እንዳይሰወር ይፈርቷል። እዚህ ጋር እየጮኸች እያለ ደሪንን አፏን አፍነዋት እያለ ትጮኻለች። አንደኛው አፏን ፍቷት ረበሸችን ይለዋል። አፏንም ይፈቷታል። ቆይ ምንድን ነው የምትፈልጉት? ወዴት ነው እየወሰዳችሁኝ ያላችሁ? ትላለች።
መልሰው አፏን ያፍኗታል። ሹፌሩ ከኋላ ሰው እየተከተለው እንደሆነ ያውቃል። እንደተከተላቸው ሲነግራቸው አንደኛው በመስኮት ብቅ ብሎ ወደ አሊ ይተኩሳል። አሊ ግን ሽል እያለ ጎን ለጎን ይሮጣል። የዛን ሰዓት ደሪን አሊ መሆኑን ታውቃለች። ማን ነው የሰውየው ሲልም አሊ አሊ ትላለች ደሪን። ጎን በጎን እየሄደ ከፊት ቀድሞ ሊያስቆማቸው ቢሞክርም ወደ ጎን አልፈውት ይሄዳሉ። አሁንም ጎን ለጎን አብሯቸው ተፋጦ እየተሽከረከሩ እያለ ከፊት ለፊት ሌላ መኪና ይመጣል። ያን መኪና አሳልፋለሁ ሲል አሊ ሄዶ ከግንድ ጋር ይጋጫል። የዛን ሰዓት ደሪን አሊ አይሆንም እያለች ትጮኻለች። አሊም ከትንሽ ቆይታዎች በኋላ በጭስ ታፍኖ ራሱን ያውቃል። ከዛም በጣም ይናደዳል። ከመኪናውም ቀስ ብሎ ይወርዳል። እግሩንም በጣም አሞት ነበርና እያነከሰ መሮጥ ይጀምራል። ደሪን አሁንም እየጮኸች አሊ እያለች ታለቅሳለች። በሌላ በኩል አሊ እየሄደ እያለ እዚህ ጋር ሞተር ያያል። ባለቤቱንም ዞር ዞሮ ቢያይ ባለቤቱ ርቆ ያየዋል። ይሄድና ሞተሩ ላይ ወጥቶ ሲሄድም ባለቤቱን ቆም ቆም ምን እያደረክ ነው ሲለውም ይቅርታ አድርግልኝ ብሎ ወደፊት ይገሰግሳል። በሌላ በኩል ተኪን ስልክ እየደወለ ወደ ውጊት ጋር ደሬን ስልኳ አይሰራም አንተ ጋር አልመጣችም ወይ ይለዋል። ውጊትም ለብዙ ሰዓት ጠብቂያት ነበር፣ ነገር ግን እኔ ጋር አልመጣችም ይላል። ምን ማለት ነው ታዲያ የት ሄዳ ነው ቢልም ተኪን ምናልባትም አሊ ጋር ሄዳ ይሆናል ይለዋል። ተኪን እንደዚህ ልታደርግ አትችልም ይላል። በልኪን ምን እያለ ነው? ምን ተፈጠረ ትላለች። እውነቴ ልታደርግ አትችልም ቃል ገብታልኛለች። ውጊት ምናልባትም ተያይዘው አብረው እየጠፉ ይሆናል። ተኪን እንዴ እውነት ይህን ካደረገች ድጋሚ አታለለች ማለት ነው። በፍጹም አልለቃቸውም። አሁን ፖሊስ ጣቢያ ሄዳለሁ። ፖሊስ ጣቢያ ሄጄ እሱን አሳስረዋለሁ። ውጊት በዛን መሀል በሱ ምክንያት እንደታገተች ያስታውሳል። አይሆንም አይሆንም፣ አቶ ተኪን ይሄን ማድረግ የለብህም። ምክንያቱም ፖሊስ ጋር ተደረሰ ይሄ ነገር በኋላ ላይ ሁሉ ነገር ለህዝብ ማሳወቅ ይሆናል። ተኪን እሺ እኔን ጠብቀኝ። በልጊን ድጋሚ አታለለች ማለት ነው። ተኪን እውነቱን የሚነግራት ይመስልሻል? አሊን የምታገኘው ይመስልሻል?
ግን መቼም ልናገኛት አንችልም። እሷን እያጣናት ነው። አሁን የሆነ ነገር አድርግ ተኪን እባክህ አሁኑኑ ፈልገህ አግኛት ትለውና ወደ ክፍሏ ሄዳ ስልክ ትደውላለች። አለዎች ሲላትም በልኪን ስማ አሌና ደሪኔ ናቸው ትለዋለች። እንዴ ምን አውቃለሁ ተከተላቸው ብዬ አልነበር እንዴ? መቼ ነገርሽ? ዛሬ እኮ አላልሽኝም። Text አድርጌልህ ነበር ተከተላት ብዬ ነበረ። ይቅርታ text ኡን አላየሁትም። አላየሁትም ትላለህ እንዴ? አሁን የለችም። በፍጥነት ሄድና ፈልጋት። እሺ እሺ፣ አሁን ወጣሁ፣ አሁን ከቤት እወጣለሁ ይላታል። ዛን ሰዓት በሩን ከፍቶ ተኪን ወደ እሷ ይገባል። ከማን ጋር እያወራሽ ነው ይላታል። ከማንም ጋር አይደለም ትላለች። ስሚ ከኋላ የሆነ ነገር እያደረግሽ ነው፣ በእኔ ላይ ጨዋታ እየተጫወትሽ ነው ይላታል። ተኪን ተረጋጋ፣ ወደ ራስ ተመለስ፣ የምትናገረውን አስብ፣ ምክንያቱም ስለተናደድክ ምን ማለት እንደምትናገር ራሱ አታውቅም ትለዋለች። በዚህ ሰዓት እንዴት አይነት ጨዋታ ነው የምጫወተው? እርዳታ ነው እየጠየቅኩ ያለሁት። ይልቁንስ ሳይረፍድብን እሷን ማግኘት አለብን፣ እሷን እያጣናት ነው ያለ ነው ትላለች። ሌላ በኩል አሊ እዚህ ጋር የሞተሩ ነዳጅ ያልቅበታል። ከሞተሩ የሚወርድና መኪና ሲመጣ ሲያይ እርዳታ ቢጠይቅም መኪናውን ሊያቆሙለት አልቻለም። እጭ ምን አለ ብታቆሙልኝ ይልና በእግሩ መሮጥ ይቀጥላል። እዚህ ጋር በሌላ በኩል ደሬንን ከመኪና ወርደው ወደዚህ ቤት እየወሰዷን ነው። እባካችሁ አምቡላንስ ጋር ደውሉ፣ እባካችሁ መኪና ውስጥ መሞቱ ነው እያለ ትለምናቸዋለች። ልጆች ውስጥ አንዱ ምናልባትም አርፍደናል፣ አዎ እስካሁን ይሞታል ይላል። ደሬንን ግቢ ወደ
ውስጥ ይሉና ወደ ውስጥ ያስገቧታል። አንደኛው አጋች ይች ልጅ በባሏ ላይ ትማግጥበታለች ማለት ነው። ይገርማል። ምን አይነት ጉድ ነው ይላል። ደሬን በሌላ በኩል ይኸውላችሁ የሆነ ነገር ከሆነ እመኑኝ እገላችኋለሁ፣ እገላችኋለሁ ትላቸዋለች። ዝም በይ እያለ አንደኛው አጋች ያስራታል። ሌላኛው አጋች ደግሞ wow ኃይለኛ ሴት ናት ማለት ነው እያለ ይስቃል።
አምላኬ ወይ እባክህ በእኔ ምክንያት ነው እንደዚህ ሆነው፣ እባክህ አሊን ጠብቀው እያለች ፈጣሪዋን ትለምናለች። እግሯን በገመድ እያሰሯት ነው። አንደኛውም አጋች ይኸውላችሁ ትታችኋት እንዳትሄዱ ብቻዋን አብራችኋት ሁኑ ይላቸዋል። ሁላችሁንም አስከፍላችኋለሁ፣ ይኸው እኔ ነኝ የማስከፍላችሁ፣ ዋጋችሁን ሰጣችኋለሁ ትላችኋለች። አንደኛው አጋች ወደዛ ይዞ ትሄድና ስማ አይኔን ከዶርክ ላይ እንዳታነሳ ለብቻዋ ጥለው እንዳትሄድ ከልጅቱ ጋር ይለዋል። እሺ ይለውና ለአለቃችን እንደውልለት ብለው ተያይዘው ይወጣሉ። አሊ አጋቾቹ ያሉበት ቦታ ላይ ደርሷል። ሳያዩትም ከኋላ እየሄደ ነው። አጋቾቹ ምግብ እየተመገቡ ነው። አሊ በቀስታ አንደኛውን አጋች እንቅ አድርጎ ወደዚህ ይጥለዋል። ሌላኛው አጋች ቆይ ማን ነው ሲከተለን የነበረው ይላታል ደሬንን። ደሬንም ቆይ ለማን ነው የምትሰሩት? ማን ነው ያዘዛችሁ? ለማን ነው እየሰራችሁ ያላችሁ? ትላለች። አሊ በመስኮት ደሬንን እየተመለከታት ነው። ሰውየው ብዙም አታውሪ ይላታል። ደሬን ግን ንገረኝ፣ ምንድን ነው የፈለጋችሁት? ብር ነው ወይንስ ምንድን ነው? ማን ነው? እውነቱን ተናገር። ማን ነው የላካችሁ? ማን ነው እንድታገቱኝ ያዘዛችሁ? ትለዋለች። የዛን ሰዓት እኔን የመሰል ከአንቺ ጋር መሆኔን መፍራት ያለብኝ ይልና አፏን ያፍናታል። እርዱኝ ትላለች። እርዱኝ እያለች አሁንም እየጮኸች እያለ አፍሽን መቼም ቢሆን ልፈታሽ አልችልም ይልና ጥሏት ሊሄድ ሲል ትጮኻለች። እርዱኝ ትላለች። የዛን ሰዓት ሽጉጥ ይደግንባታል። አፍሽን ዝጊ ይላታል። ከውጭ ድምፅ ይሰማና በቀስታ ወደ ውጭ ሲወጣ አሊ ጠብቆ አሁንም እሱን መጥቶ ይጥለዋል። ወደ ደሪን ጋር ይገባል። ደሪንም አሊ ደህና ነህ? እንዴት ከዛ ልትመጣ ቻልክ? እንዴት ከዛ ተረፍክ? ትለዋለች። አሊም ዝም በይ አሁን ከዚህ እንወጣለን ይላታል። ደሪን ብዙ ሰው ነው ያለው እዚህ። አሊ በቃ ዝም በይ አትጨነቂ እንወጣለን። አሁንም አጋቾቹ እየተመገቡ ነው። አጋች በቃችሁ ተነሱ ውጡ፣ ደግሞ ፍርሃትና በርኪንን ጥሯቸው እነሱ ደግሞ ይመገቡ ይሏቸውና እሺ ብለው ይወጣሉ። አሊ የደሬንን እግር እየፈታላት ነው። ከዛም እግሯን ጨርሶ እጇን እየፈታ እያለ አሁን መውጣት አለብሽ፣ እኔ ከኋላሽ እከተልሻለሁ፣ እሺ የምነግርሽን እየሰማሽ ነው ይላታል። ደሬንም እሺ ፍጠን ፍጠን እየመጡ ነው ትለዋለች። አንደኛው አጋች እየመጣ እያለ ጓደኛው መሬት ላይ ተዘርሮ ያየዋል። አጋቹ አሊ ላይ ይሄድና ሽጉጥ ይደቅንበታል። አሊም በቀስታ እጅ ወደ ላይ ያለ መስሎ ዞር ብሎ እጁን ጠምዝዞ በቦክስ ብሎ ይጥለዋል። ከዛም ፍጠኝ ብሎ ደሬንን ይዟት ይወጣል። በሌላ በኩል ውጊት ከአጋቹ ጋር እያወራ ነው እና እንዴት አደረግህ? ብሩን ታመጣህ? አሁንም ሳይረፍድብህ ፍጠን ፍጠን ይለዋል አጋቹ። ውጊትም እባክህ እሷን እንዳጎዳት እባክህ እሷን ልቀቋት፣ አባቷ ወደ ፖሊስ ጣቢያ እየሄደ ነው፣ እኔ ሁሉንም ነገር አስተካክላለሁ ይለዋል። አጋቹም አባቷ ፖሊስ ጣቢያ ከሄደ ለአንተ ጥሩ አይሆንም ይገባሃል አይደል ውጊት ይለዋል። ይኸውልህ አሁንም ጊዜ አለ፣ እስከ 9 ሰዓት ብሩን ይዘህ ከመጣ ሁለታችሁ ትተርፋላችሁ፣ ወይ እንደውም ከዛ ነው ወዲህ ይዘህ ና፣ ከ9 ሰዓት በፊት ቀድመህ ይዘህ መምጣት አለብህ ይለዋል። ውጊት እባክህ እኔ እስከ ማታ ድረስ ሁሉንም ነገር አስተካክላለሁ፣ እባክህ እሷን ልቀቃት፣ እሷን እንዳትጎዳት ይለዋል። አጋቹም ነግሬሃለሁ ብሎ ይዘጋዋል። ወዲያውኑ ሌላኛው አጋች ይመጣል። እሷ የለችም አምልጣለች ይለዋል። ምን? ቆይ እናንተ ምን እየሰራችሁ ነው ሲለውም ሁለቱ ሰዎች ተመተዋል፣ ሌሎቹ ደግሞ የሉም ሄደዋል ይለዋል። እማትረቡ ናቸው እማትረቡ ናቸው ብሎ አንደኛው አጋች ሁሉንም ይቆጣቸውና ሁሉኑ በፍጥነት ሁሉንም ጫካ ፈልጉና እሱን ገላችሁ እሷን ይዛችሁልኝ ነው በፍጥነት አሁን ይላቸውና ይሰዳቸዋል።
ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 22 ላይ ይዤላችሁ ይመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። አብራችሁ ስለቆያችሁ እያመሰገንኩኝ ሰናይ ጊዜ ተመኘውላችሁ።